ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። የአሸባሪዎቹ ምሽግና የጠቅላይ ሚኒስቴሩ ፍርሃት። የትግራይ ክልል ርዕሰ መዲና የሆነችው መቀሌ ከተማ ከመሃል ሀገር ሸሽተው የፈረጠጡ ወንበዴዎችን ምሽግ ከሆነች ዓመት ሞልቷታል። ዶክተር አብይ አህመድን ወደ ጠቅላይ ሚኒስቴርነት መንበር ያመጣውን መንግስታዊ የስራ ለውጥ ተከትሎ በወያኔ የ27 ዓመታት አምባገነናዊ የአገዛዝ ዘመን በሀገሪቱ ለደረሰው የሀብት ዝርፊያና በንጹሐን ዜጎች ላይ ለተፈጸሙ አረመናዊ የጭካኔ ተግባራት በዋናነት ተጠያቂ ናቸው የሚባሉት የቀድሞ ባለስልጣናት ለጊዜው ተደብቀው የሚገኙባት መቀሌ ከተማ ያን የመሰለ በፍቅር የተሞላ ልብ ያለው እንግዳ ተቀባይ ሕዝብ እንዳልኖረባት ዛሬ የአስፈሪና አደገኛ መልክ የተላበሰች መምሰሏ ብዙሃንን እያነጋገረ ይገኛል። ወንጀለኞቹ ህወሓቶች ራሳቸውን ከህግ ተጠያቂነት ነፃ ለማድረግና ለጊዜውም ቢሆን መሸሸጊያ ጥላ ለማግኘት በማሴር የረጩ ዘር ተኮር የጥላቻ መርዝ ለመቀሌ ከተማ አደገኛ መልክ መላበስ ራሱን የቻለ አስተዋጽኦ ያለው ነው። ለውጡን ለማደናቀፍ እንዲረዱ ታስበው በብዙዎቹ የሀገራችን አካባቢዎች ዘርን መሰረት ያደረጉ ግጭቶች እንዲነሱና ሀገር ወደ መፍረስ አደጋ ተቃርባ የነበረችባቸው እኛ ሁሉ መከራዎች እውን እንዲሆኑ በቻሉት አቅም ተንቀሳቅሷል የሚባሉት አሸባሪዎች መሽገውባት የሚገኙት መቀሌ ከተማ አስፈሪ ገጽታን ተላብሳ ለመገኘቷ የሰሞኑ የጠቅላይ ሚኒስትር ዶክተር አብይ አህመድ የአክሱም ጉብኝትና መቀሌን ሳይረግጡ መመለስ በቂ ማሳያ መሆን የሚችል ነው። ጠቅላይ ሚኒስቴሩ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮንን ጨምሮ ከሌሎች የክልሉ ባለስልጣናት ጋር በህግ የበላይነት ጉዳይ የተነጋገሩበት ከርዕሰ መዲናዋ መቀሌ ይልቅ በአክሱም መሆኑ፣ ከዚያም በኋላ መቀሌ ሳይገቡ መመለሳቸው ከተማይቱ እንዴት ባለ የደህንነት ስጋት ላይ መውደቋንና እንኳን ለሌላው ለሀገሪቱ መሪም የምታሰጋ እንደሆነች በግልጽ የተረዳንበት ነው። ዶክተር አብይ የአክሱም ሐውልቶችን ወቅታዊ ሁኔታ በመጎብኘት ሰበብ እግረ መንገዳቸውን ከክልሉ ባለስልጣናት ጋር እንደተወያዩ ተደርጎ ከተነገረው ዜና በስተጀርባ የምንረዳው እውነት የሄዱበት ዋነኛ ምክንያት ለውይይት መሆኑንና የአክሱም ሐውልቶች ጉብኝትም የሚከተለውን አሉባልታና ሐሜት ለመቀነስ መሆኑን ነው። እውነቱ ይሄ ከሆነ ደግሞ ወቅቱ አብዝቶ የሚፈልገውን የውይይት አጀንዳ ለማከናወን ዋና ከተማዋ መቀሌ ያለችበት ሁኔታ ምቹ ባለመሆኑ ለጠቅላይ ሚኒስትሩ ደህንነት አስጊ መሆኗ እንጂ ሌላ ሚስጥር ሊኖረው አይችልም። መቀሌ አሁን ያለችበትን አደገኛ ሁኔታ እንኳን ማዕከላዊ መንግስቱ ራሱ የክልሉ መንግስቱ የሚቆጣጠሩ ነው ተብሎ አይታሰብም። ቁጥር አንዱ ተፈላጊ ሰው የቀድሞ የደህንነት መስሪያ ቤት ዋና ኃላፊ አቶ ጌታቸውን አሰፋ ጨምሮ እነ ስኳሪና ሌሎችም ግፈኞች መሽገውባት የምትገኘው መቀሌ ከተማ በተሳሳተ መረጃ ለጊዜ መጠቀሚያቸው የሆነው የከተማው ነዋሪ ወቅታዊ አቋምም ለጠቅላይ ሚኒስቴሩ ደህንነት አይመችም። መቀሌ በአሁኑ ወቅት እንኳን ለሌላው ዜጋ ለሀገሪቱ መሪም አደገኛና የምታስፈራ ናት። የአክሱሙ ጉብኝትና ስብሰባም ከዚህ የዘለለ ትርጉም አይሰጥም። ይሁንና ጉዳዩ በዋዛ የሚታለፍና የአንድ ክልል ጉዳይ ተደርጎ የሚታይ አይደለም። ትግራይ በኢትዮጵያ ጥላ ስር በሀገሪቱ ህገ መንግስት የምትመራና ከማዕከላዊ መንግስት በሚላክላት የበጀት ድጎማ የምትተዳደር እስከሆነ ድረስ በሀገሪቱ መሪ ጭምር የምትፈራውና ልትጸድቅ አይገባትም። የአሸባሪዎቹ ምሽግ ሆና ንጹሐን ዜጎችን ለስቃይ መከራና ሞት የዳረጉ፣ ሀገርንም በዓመታት ለማትወጣው ዕዳና የድህነት አረንቋ የዳረጉ ወንጀለኞች ምሽጋቸው አድርገው ሊፈነጩባት መብት የላቸውም። የጠቅላይ ሚኒስቴሩ መቀሌን ፈርቶ አክሱም መገኘት ግን አስተዛዛቢ ነው። ለአሸባሪዎቹም የልብ የልብ የሚሰጥ ነው። የትግራይ ክልል ርዕሰ መስተዳደርም በዚህ ከተጠያቂነት ሊድን አይቻለውም። ወንጀለኞችን በጉያው ሸሽጎ ይዞ መቀሌ ለጠቅላይ ሚኒስቴሩ ደህንነት የማትመች በመሆኑ ስብሰባው አክሱም ላይ እንዲደረግ አመቻችቶ መጠበቁ ከወንጀል ተባባሪነት ጋር ተያይዞ የሚታይ እንጂ የተሻለ መፍትሄ ተደርጎ የሚቆጠርም አይደለም። ጠቅላይ ሚኒስቴሩ ከአክሱም ከተማ ነዋሪዎች ጋር ባደረጉት ውይይት ተነሱ የተባሉ ነጥቦች የሁሉም የትግራይ ነዋሪዎች ጥያቄዎች እንደሆኑ በግልጽ ማየታችንና የአክሱም ነዋሪዎች ከሌላው የትግራይ ሕዝብ የተለየ ጥያቄ የሌላቸው መሆኑን ውይይቱ መላው ትግራይን መወከል በምትችለው መቀሌ መደረግ እንደነበረበት ያሳስበናል። ነገር ግን መቀሌ የተላበሰችው አደገኛ መልክ ይህንን ለማድረግ አያስችልም። ከተማይቱ እንኳን ለሌላው ዜጋ ለራሳቸው ለጠቅላይ ሚኒስቴሩ ደህንነትም መተማመኛ መስጠት የሚቻልባት ልትሆን አልቻለችም። አሸባሪዎቹ የመሸጉባት መቀሌ በዘረፉት የሀገር ሀብት ብዙሃንን ከጎናቸው ማሰለፍ የቻሉበት በመሆኗ የክልሉ መንግስትም የማዕከላዊ መንግስቱ ኃይልም በዚያ ያለውን ሁኔታ ሊቆጣጠሩት አልቻሉም። በህግ የበላይነት ጉዳይ ለመነጋገር ትክክለኛው ቦታ መቀሌ ሆኖ ሳለ ስብሰባው አክሱም ላይ መደረጉም በዚህ ምክንያት እንጂ እንደተባለውም የአክሱም ሐውልቶቹን ለመጎብኘት በሄዱበት አጋጣሚ እንደሆነ አድርጎ ማሰብ ብዙም ውሃ አያነሳም። ግን እስከ መቼ? የለውጡ መንግስት የመሪነት መንበሩን ከተረከበ ዓመት አልፎታል። እዚህም እዚያም እየፈነዱ ሀገርን ወደ ገደል አፋፍ አቃርበው የነበሩ የዘር ፍጅት መርዞችና የኢኮኖሚ አሻጥሮችም አሁን በብዙ ቀንሰው ማርከሻ መድኃኒታቸውም የተገኘለት መስሏል። አሸባሪዎቹ ጥይት እየጨረሱ በመሆኑ ከዚህ በኋላ የሚመጣው ከቀደሙት አደጋዎች የሚያንስ እንጂ የሚበልጥ ሊሆን አይችልም። መቀሌ የመሸጉት ወንጀለኞች ግን የልብ የልብ እንዲያገኙ እየተደረገ ነው። ማዕከላዊ መንግስቱ ያለውን ኃይል ሁሉ ተጠቅሞ አሸባሪዎችን በቁጥጥር ስር በማድረግ ለሀገሪቱ ሰላም ዘላቂ ዋስትና ያስገኛል ተብሎ ሲጠበቅ መቀሌ መፍራቱ አነጋጋሪ ነው። ለባለምሽጎቹ የልብ የልብ የሚሰጥ መሆኑ ልብ አልተባለ እንደሆነ እንጃ እንጂ ነገርየውስ ያስቆጫል። መቀሌን የመሰለች የፍቅር፣ እኩልነት፣ የመከባበርና የአንድነት ከተማ፣ ያቺን የመሰለች እንግዳ ተቀባይና ሰላማዊ ሀገር የአሸባሪዎች መከማቻ ሆኗ እንኳን ለሌላው ለሀገሪቱ መሪ ደህንነትም የምታሰጋ መሆኗ ያሳዝናል። በዚህ ሁኔታ እስከ መቼ የምትዘልቅ መሆኗ አለመታወቁና ትግራይን ከሌላው የኢትዮጵያ ክፍል የመነጠል አዝማሚያዎች እየሰፉ መምጣታቸው ስጋት ይጭራል። በጠቅላይ ሚኒስትር አብይ አህመድ የሚመራው ማዕከላዊ መንግስት በዚህ ላይ የያዘውን የጠራ አቋም ግልጽ እስካላደረገና የመጪውን ጊዜ አደጋ አስቦ የማያዳግም እርምጃ ለመውሰድ እስካልተነሳ ድረስም የመቀሌ አስፈሪ መልክ እንዲሁ ይቀጥላል። በበኩሌ ተስፋ ማጣት በተጫነ ሁኔታ ውስጥ ሆኜም የአብይን መንገድ ደጋፊ ነኝ። ጥላቻን በፍቅር፣ እልህን በትዕግስት፣ ትዕቢትን በማስተዋል፣ መከራንም በጸሎት ጭምር ለማለፍ የሄደበት ብዙ ርቀት አደንቃለሁ። ነገር ግን ይሄ ለዘላለም እንዲሆን አልፈቅድም። የፍቅር፣ የትዕግስት፣ የማስተዋልና የጸሎት ብልሃቶች ዘላቂ መፍትሄ እስካላገኙ ድረስ ለጊዜው እንጂ ለዘለቄታው ልክ ሊሆኑ አይችሉም። ነገሮች ሄደው ሄደው የመንግስትነት ክብርን በሚያሳጣ መልኩ ከተማን እስከ መፍራት ሲደርሱ ለማየት ዝግጁ አይደለሁም። ለዚህ ነው የማያዳግም እርምጃ እንዲወሰድ መሻቴ። ለዚህ ነው አሁንስ በዛ ለማለት መሞከሬ። አሸባሪዎች፣ ወንጀለኞችና በሕግ ተፈላጊዎቹ የልብ የልብ እንዲሰማቸው የሚያደርግ ተግባር ሲፈጸም ከማየት ይልቅ እነርሱን አደብ ለማስገዛት የሚከፈለው ዋጋ ክብር አለው። አንዳንዴ ልክ ማወቅ ስለሚያስፈልግ ይህን መመኘቴ ጥፋት አለው ብዬ መቀበል ይከብደኛል። ኢትዮጵያን የምታክል ታላቅ ሀገር የሚመራ ሰው መቀሌን ፈርቶ አክሱም ላይ ሲገኝ ማየት ትከሻዬን ይከብደዋል። በነ ቴዎድሮስ በነ ሚኒሊክ እግር የተተካ መሪ አሸባሪዎችን እሹሩሩ ሲል ማየትና የወንጀለኞችን ልብ የሚያሳብጥ ተግባር ሲፈጽም መመልከት ልቤን ያደመዋል። መሪ ሀገርን በቆራጥነት ሲመራ እንጂ ሲለማመጥ ማየት ደስ አይልም፣ ማንንም አይጠቅምም። መናናቅን ያሰፋል እንጂ በቅድስና ዓይን መታየትን አያጋብዝም። ፈጣሪ የሚበጀውን ያበጅልን። አሜን። የትግራይ ክልል ርዕሰ መዲና የሆነችው መቀሌ ከተማ ከመሃል ሀገር ሸሽተው የፈረጠጡ ወንበዴዎችን ምሽግ ከሆነች ዓመት ሞልቷታል። ዶክተር አብይ አህመድን ወደ ጠቅላይ ሚኒስትርነት መንበር ያመጣውን መንግስታዊ የስራ ለውጥ ተከትሎ በወያኔ የ27 ዓመታት አምባገነናዊ የአገዛዝ ዘመን በሀገሪቱ ለደረሰው የሀብት ዝርፊያና በንጹሐን ዜጎች ላይ ለተፈጸሙ አረመናዊ የጭካኔ ተግባራት በዋናነት ተጠያቂ ናቸው የሚባሉት የቀድሞ ባለስልጣናት ለጊዜው ተደብቀው የሚገኙባት መቀሌ ከተማ ያን የመሰለ በፍቅር የተሞላ ልብ ያለው እንግዳ ተቀባይ ሕዝብ እንዳልኖረባት ዛሬ የአስፈሪና አደገኛ መልክ የተላበሰች መምሰሏ ብዙሃንን እያነጋገረ ይገኛል። ወንጀለኞቹ ህወሓቶች ራሳቸውን ከህግ ተጠያቂነት ነፃ ለማድረግና ለጊዜውም ቢሆን መሸሸጊያ ጥላ ለማግኘት በማሴር የረጩ ዘር ተኮር የጥላቻ መርዝ ለመቀሌ ከተማ አደገኛ መልክ መላበስ ራሱን የቻለ አስተዋጽኦ ያለው ነው። ለውጡን ለማደናቀፍ እንዲረዱ ታስበው በብዙዎቹ የሀገራችን አካባቢዎች ዘርን መሰረት ያደረጉ ግጭቶች እንዲነሱና ሀገር ወደ መፍረስ አደጋ ተቃርባ የነበረችባቸው እኚያ ሁሉ መከራዎች እውን እንዲሆኑ በቻሉት አቅም ተንቀሳቅሷል የሚባሉት አሸባሪዎች መሽገውባት የሚገኙት መቀሌ ከተማ አስፈሪ ገጽታን ተላብሳ ለመገኘቷ የሰሞኑ የጠቅላይ ሚኒስትር ዶክተር አብይ አህመድ የአክሱም ጉብኝትና መቀሌን ሳይረግጡ መመለስ በቂ ማሳያ መሆን የሚችል ነው። ጠቅላይ ሚኒስቴሩ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮንን ጨምሮ ከሌሎች የክልሉ ባለስልጣናት ጋር በሕግ የበላይነት ጉዳይ የተነጋገሩበት ከርዕሰ መዲናዋ መቀሌ ይልቅ በአክሱም መሆኑ፣ ከዚያም በኋላ መቀሌ ሳይገቡ መመለሳቸው ከተማይቱ እንዴት ባለ የደህንነት ስጋት ላይ መውደቋንና እንኳን ለሌላው ለሀገሪቱ መሪም የምታሰጋ እንደሆነች በግልጽ የተረዳንበት ነው። ዶክተር አብይ የአክሱም ሐውልቶችን ወቅታዊ ሁኔታ በመጎብኘት ሰበብ እግረ መንገዳቸውን ከክልሉ ባለስልጣናት ጋር እንደተወያዩ ተደርጎ ከተነገረው ዜና በስተጀርባ የምንረዳው እውነት የሄዱበት ዋነኛ ምክንያት ለውይይት መሆኑንና የአክሱም ሐውልቶች ጉብኝትም የሚከተለውን አሉባልታና ሐሜት ለመቀነስ መሆኑን ነው። እውነቱ ይሄ ከሆነ ደግሞ ወቅቱ አብዝቶ የሚፈልገውን የውይይት አጀንዳ ለማከናወን ዋና ከተማዋ መቀሌ ያለችበት ሁኔታ ምቹ ባለመሆኑ ለጠቅላይ ሚኒስትሩ ደህንነት አስጊ መሆኗ እንጂ ሌላ ሚስጥር ሊኖረው አይችልም። መቀሌ አሁን ያለችበትን አደገኛ ሁኔታ እንኳን ማዕከላዊ መንግስቱ ራሱ የክልሉ መንግስቱ የሚቆጣጠሩ ነው ተብሎ አይታሰብም።
ቁጥር አንዱ ተፈላጊ ሰው የቀድሞ የደህንነት መስሪያ ቤት ዋና ኃላፊ አቶ ጌታቸውን አሰፋ ጨምሮ እነ ስኳሪና ሌሎችም ግፈኞች መሽገውባት የምትገኘው መቀሌ ከተማ በተሳሳተ መረጃ ለጊዜ መጠቀሚያቸው የሆነው የከተማው ነዋሪ ወቅታዊ አቋምም ለጠቅላይ ሚኒስቴሩ ደህንነት አይመችም። መቀሌ በአሁኑ ወቅት እንኳን ለሌላው ዜጋ ለሀገሪቱ መሪም አደገኛና የምታስፈራ ናት። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩ። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞች እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።